አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራት የቻናላችን ተከታታዮች እንደምን አመሻችሁ። ኤፋሚሊ የዕለቱን ትኩስ መረጃ በመመራረጥ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1025 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሙሉ ዝርዝሩን የምናደርሳችሁ ይሆናል። ክቡር አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። የዚህ ሙሉ ዝርዝር በመረጃችን ተካቷል። ከዛ በመቀጠልም ኢትዮጵያና ግብጽ ወደ ሚዲያ ጦርነት ውስጥ መግባታቸውን አንድ ተቀማጭነቱን በአሜሪካ ያደረገ አንድ ድረገጽ ገልጿል። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። ወደ ቻይናና ሩሲያ ስናመራ ቻይናና ሩሲያን ጨምሮ 6 ሀገራት የጦር ልምምድ ሊያደርጉ መሆኑም ታውቋል። የዚህም ሙሉ ዝርዝር በመረጃችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። የቻናላችን ተከታታይ ያልሆናችሁ ቻናላችንን like ና share፣ subscribe በማድረግ በመቀላቀል አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚ ካደረግናቸው መረጃ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1025 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ነሐሴ 11 ቀን 2014 ዓ.ም በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1025 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 880 ወንዶችና 129 ሴቶች እና 16 ህጻናት ዕድሜያቸው ከ18 ዓመት በታች የሆነ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው በአጠቃላይ 66561 ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣይ መረጃ ስናመራ የምናገኘው መረጃ ክቡር አምባሳደር ስለሺ በቀለ ከአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። ነሐሴ 12 ቀን 2014 ዓ.ም በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ስለሺ በቀለ በኢትዮጵያ ከዘላቂ ሰላምና ግንባታ፣ ሰብአዊ ድጋፍ አቅርቦት፣ ተጠያቂነት እና ዲሞክራሲ ከማስፈን ብሔራዊ ውይይት እና ከታላቁ ህዳሴ ግድብ ጋር በተያያዘ ሐሳብ ከአሜሪካ የአፍሪካ ልዩ ቀንድ መልእክተኛ ክቡር ማይከል ሃመር ጋር ተወያይተዋል። በውይይታቸውም ወቅት በተነሱ ጉዳዮች ዙሪያ ባለሙሻሽሎች እና ባጋጠመው ተግዳሮቶችም ዙሪያ ሐሳብ ተለዋውጠዋል። ክቡር አምባሳደር ስለሺ በቀለ በውይይታቸው ልዩ መልእክተኛውን ከኢትዮጵያ ስራ ኃላፊዎች ጋር ላላቸው ግንኙነትና የቆየው የሀገሪቱ ግንኙነት ለማጠናከር ላደረጉት ጥረት አድናቆታቸውን ገልጸዋል። ልዩ መልእክተኛው ማይክ ሀመር በበኩላቸው በኢትዮጵያ በነበራቸው ቆይታ ባዩት አበረታች ለውጥ መደሰታቸውን ለክቡር አምባሳደር አቶ ስለሺ በቀለ ገልጸውላቸዋል። ወደ ቀጣይ መረጃ ስናመራ የኢትዮጵያና የግብጽ ጦርነት ወደ ሚዲያ መቀየሩን እናገኛለን። ኢትዮጵያ እና ግብጽ ወደ ሚዲያ ጦርነት ውስጥ መግባታቸውን አንድ ተቀማጭነቱን በአሜሪካ ዋሽንግተን ያደረገ ዘ ዋሽንግተን ኤክስፕሬስ የተሰኘ የድረ ገጽ ጋዜጠኛ ዘግቧል። ጋዜጣው በግብጽ እና በኢትዮጵያ መካከል በናይል ላይ እየተደረገ ያለው ጦርነት ከመሬት ወደ መረጃ ወይም ዲጂታል ጦርነት ተሸጋግሯል ብለዋል። የግብጽ መንግስት ከፍተኛ ዝግጅት ያደረገበት ይህ የሳይበር ጦርነት በአፍሪካ ለመጀመሪያ ጊዜ የተደረገ የሳይበር ጦርነት ነው ብለዋል። ብዙ ዓለም አቀፍ የሚዲያ ጦርነት የሚባለው በምንም አይነት የመረጃ አሰጣጥና አሰለጣጠን አቋቋም ግብ አስቀምጠው የሚሰሩ ቢሆንም በተደረገው በተደራጀው የግብፅ መንግስትና ባልተደራጁ ኢትዮጵያውያን መካከል ከፍተኛ ውጊያ እየተካሄደ እንደሆነም ተገልጿል። ወደ ቀጣይ መረጃ ስናመራ ቻይና እና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑም አስታወቁም። ቻይና በዚህ የጦር ልምምድ ስትካፈል የሁለተኛ ጊዜዋ እንደሆነም ተገልጿል። ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታውቀዋል። በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ የፊታችን ነሐሴ 30 እስከ መስከረም 5 ባሉ 6 ቀናት እንደሚካሄድ ሮይተርስ ዘግቧል። ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት የበለጠ ልታጠናክር እንደምትችልም ተገልጿል። እንደ ዘገባው ከሆነ በዚህ የጦር ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያ እና ሌሎች ሀገራት ይሳተፋሉም ተብለዋል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝም ገልጻለች። እነዚህ የምስራቅ ሀገራት የጋራ ጦር ልምምዳቸውን ከ4 ዓመታት በፊት ያካሄዱ ሲሆን ቻይና ለሁለተኛ ጊዜ በልምምዱ እንደምትካፈልም አስታውቃለች። ይህ የጋራ የጦር ልምምድ በሩሲያ እና በቻይና ድንበር አቅራቢያ ባኮራፊስክ በሚባል ስፍራ እንደሚካሄድም የሩሲያ መከላከያ መረጃ ያወጣው መረጃ ያስረዳል። እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ የዘንድሮው የጋራ ጦርነት ልምምድ ዓለም አቀፋዊ ትብብሮችን ለማስፋት ያለመ እና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም ያለመም ተብሏል። ቻይና እና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሩባቸው አጀንዳዎች በየጊዜው እየሰፉ የመጡ ሲሆኑ ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሩባቸው አጀንዳዎች አለመኖራቸውን ማሳወቃቸውም ይታወሳል። ውድ የቻናላችን ተከታታዮች፣ የዛሬው ትኩስ መረጃችን በዚህ ይካተታል። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።